ካልሽ እጠይቃለሁ። ግን እንደዚህ ይቅርታ ከጠየቁ በኋላ
ነው ሻራንቺ ትንሽ ተግደርደሪ።
ቆይ እስቲ ቆይ ልንገራት። ቆይ
ሳውን ፍቅር እያዳምጥኝ
አይደለም፣ እኔ ልንገርሽ ሰኒ፣ እኔ ልንገርሽ፣ ግን ይቅርታ ይላሉ፣ ግን ይቅርታ ይላታለሁ። ግን ሁለቱም ከህይወቴ ነው ማስወጣችሁ ይቅርታ ካልኩ በኋላ። ስለዚህ
ይመችሽ። ከኛ ደግሞ
የትኛው ህይወትሽ ነው የምታስወጪው አንቺ አናታ?
Welcome ፋፊ የኔ welcome። አዎ welcome።
ሀቡን አስገቢያት ሙና። እኔ እኮ ያለ ሀቡ የሆነ ነገር
እወድሻለሁ። እውነት እኔ አውቄ ነው ዝም ያልኩሽ። እሺ ስራ ስለምሰራ ነው ዝም ያልኩ። በጣም ነው የምወድሽ። እሺ ይቅርታ።
ወረደችልኝ አስቴርን ትመልሷታላችሁ ብዬ እኔ በክብር ቦርድ ሌላ
አስቴር አልገባም ማለች እኮ ሀቡዬ፣ እምቢ አልገባም ማለች።
ምንድን ነው እናንተ እንትን የምትሉት?
አዎ።
መልስኛ ቦታ አልገባም ካለች እንዴ ሌላ ሰው
እንኳን በደህና መጣሽ የኔ ውድ ማለት ነው። አሁን አቦ ተቀባሽ እንደ እናት አቦ አሁን
ቆይ ግን አይደለም ሀቢባ ተብዬዋ ማለት ነው። አይደለም ሀቢባ ተብዬዋ እኔ የወረድኩልሽ አልታየሽ?
እስኪ ኪያ ቆይ አንዴ ማለት ነው። አንዴ ቆይ my love ማለት ነው። ስሚኝማ ውቢ ስሚኝ።
ላስታርቃችሁና ትቀጥላላችሁ የኔ ውዶች። እኔ ሽማግሌ
እኔ ሲጀመር ሰኒዬ እኔ በጣም ነው የማከብርሽ፣ በጣም ነው የምወድሽ። የሀቢባን ስም ግን እንዳትጠሪብኝ። እኔ የእሷ ስሟን ሁላ መስማት አልፈልግም።
አንድ ጊዜ ስጡኝ፣ አንድ ጊዜ ስጡኝ። ለእኛ እዚህ ቤት ክብር የለም እንዴ?
ጊዜ ስጡኝ ብሎ mute የሚያደርግ ሰው አንቺን አየሁ።
አቦ ይቅርታን ተቀበልሻል እንዴ?
ኧረ እኔ መሳቅ ነው የሞትኩ።
ሀይሚ ለምን ወጣች? እኔ ሰላም ሳልላት።
መቼ ይቅርታ አልኳት? መቼ ይቅርታ አልኳት?
እናንተ Mute ሊያደርግ ነው እግዚአብሔርን
መቼ ነው አልኳት?
አንቺ ሀይሚ በይው ማለት ነው።
ካልጨረሳችሁ
ለምንድን ነው የወረደች? እኛ ሰላም ሳንልሽ።
ሀይሚ ነች እንዴ ጨረቃ የሚለው የነበረችው ሀይሚ ነች እንዴ እናንተ?
ይኸው ሳኒ ይቅርታ ብያታለሁ።
ሀይሚ ናት ድምጿን አጥፍታ የወረደችው።
እውነት በንጹህ ልቤ ነው ይቅርታ ያልኩሽ አቡዬ ጌታ።
ሰላም ብላን ደግሞ ማነች ምንድነች እያልኩ ግን እኔ እኮ እሷ ልጅ ገብርኤል ብዙ ቦታ እየገባሁ ጠይቃለሁ፣ ግን ማንም የሚመልስልኝ የለም። ጠፍታለች ጠፍታለች ይሉኛል።
ብዙ Family ያለ ግን ይህች እዚህ ቤት የምትገባው ሀይሚ ናት።
ኧረ ትገርሚያለሽ። እኮ ኧረ ትገርማለች። እሷማ ከሆነች ትገርሚያለሽ ሀይሚዬ። እንደዚህ my heart ድው ድው እያልኩኝ ድሮም አበሻ ስትወጁ መከራ ስታዩ መከራ።
ሰላም ሳትልኝ ስለወጣች ማለት ነው። ፎቶ አለ እያዘቀዝቃታለሁ።
እንዘቀዝቃታለን። ሂጂበት። ተጣልተናል ነበር እንጂ ማን አስታረቀን ግን?
በነገራችን ላይ በዚሁ አጋጣሚ ለሆነ ሰው ፍቅሬን መግለጽ አለብኝ። ደግሞ ቆንጅዬ ናት በጣም።
ማን ትሆን? እኔ እና አንቺ አንድ አይነት ነገር እንዳናስብሽ። ሂጂ ሂጂ ግለጭላት።
እናንተ ቆይ ፍሬን ያዙ።
እናንተ ኪያ
ምን አስባ እስከ ዛሬ ደብቀው የነበረው
ሀይሚ አይደለችም። ሀይሚ አይደለችም።
ጉድ ነው እኮ ዘንድሮ።
ሀይሚ አይደለችም።
ሁሉ ፍቅረኛ ነው፣ ሁሉ ጓደኛ ነው። ለኪያ እና ለማነሽ
ሀይሚ
አውቃለሁ። ሀይሚ አይደለችም።
ማርያምን የምር ግን ናፍቃኛለች። ገብርኤልን ጠይቄያለሁ ብዙ ቦታ ግን ናፍቃኛለች።
ሀይሚ
ከአንድ ቤት በፊት አጠፋም።
እዚህ ቤት ጌታ ስነ ስርዓት ያሽዠት። እዚህ ቤት ያሉ ሰው ስነ ስርዓት መያዝ አለበት። ክብር የለም እንደ ለዚህ ቤት የገባ ሰው ሰላም ይበልበት።
ክብሪት ያለው ክብር የለም ማሬ።
የተጣለ ሰው መታረቅ አለበት። መታረቅ አለበት የተጣለ ሰው።
ቆይ ችግር የለም።
ሀቢባ ካለበት እኮ ይበጠበጣል።
ሲጣላችሁ ትንሽ ሰው ሲጣላ ትንሽ gap ሊኖረው ይገባል። አሁን ሀቢባ አድንቂ፣ ማንን ልታደንቂ ነው? እኔ ያደንቁትም ቢሆን ጥሩ ነው።
ዛሬ ያልነበረ ሚዲያ ላይ እስቲ ፍቅር ዝም በይ ይቺ የፍቅር መቀስ እስከ ዛሬ ያልነበረ ውበት ተደብቆ የነበረ ውበት ሰሞኑ ቲክቶክ መንደር ላይ ሲዟዟር እያየሁ ነው። ምን አስቦ ነው የወጣው?
የሚገርምሽ ግን ሀቡዬ ገብርኤልን ልክ እንደገባው አድንቅ ያለው እና
የሰኒ ፎቶ ነው። የሰኒ ፎቶ
ማን እንደሆነ ታውቂያለሽ?
አንቺ ልጅ
አንቺ ፍቅር ግን ይዝጋሽ፣ የሚዘጋ ነገር አሚን በይ አሚን።
እኔማ ምን አልኩ መሰልሽ? እንዳንቺ አይደለም ያልኩት። እኔማ የሆነ ሰው ፎቶ ልኮልኝ አልኩኝ አይቼ በቃ እንደው እዛ ቤት እኔ my husband ቤት እንደው ከገባች አደራ ፎቶዋን እንዳታወጣ፣ እንደው ቁንጅናዋ እኔ አመት ሙሉ ትትብዬ ያልተሳካልኝ እሷ በአንድ ቀን ነው የሚሳካላት ብዬ ስል እግዚአብሔር ይስጠው የሆነ ሰው ደግሞ አወጣልኝ፣ ደግሞ አሳየኝ።
እንደዛ ነው። ኧረ ተይ ግን አንቺ ቃል ኧረ ተይ ግን።
እንደዛ ነው። እኔ ኪያን እኔ መቅድዬ ግን እኔና አንቺ የምንጣለው በስም ነው በቃ ወይ
በነገራችን ላይ ቆይ ስሙኝ አንዴ እህቴ ማለት ነው። እህቴ ውበቷን ማሳየት ያልፈለገችው ብዙ ሰው እንዳይሳሳት፣ ሰው በእሷ እንዳይሳሳት ፈልጋ ነው እንጂ አዎ እስከ ጥግ ነው ውበት ያላት።
አይ አቡ እኮ አይደለ። እኔ የአቡ ብዙ ጊዜ ችግሯ የሚታየኝ እንዴት እንደሆነ ታውቃላችሁ? በቃ ከእውቀት ነፃ ነች። ከእውቀት ነፃ እኛ እዚህ ጋር አዎ እያለን እያደነቅናት ወደ ስድብ በቃ የሆነ አሁን በሷ ቤት አሽቃብጣ ሞታለች። ኧረ ቦታ ላይ የምታሽቃብጭበትን ምን ነው? ወይም experience ይኑርሽ አንቺ ሴትዮ ስትኖር ለነገሩ አሰባትች።
ኪያ ግን ዛሬ የጠመድሽኝ ትላንትና አቤላ አቡዬ የኔ ውድ ስላለኝ ቀንተሽ ነው አይደል?
ብሏል።
አይዞሽ እናቴ።
አለማ ተጨረስን እንደሱም ብሏል።
ኪያ ትላንትና የአቤላ ጉድ ሰማሽ? አቤላ የኔ ፍቅር አለ።
አንቺን
እናንተ ሰኒ የሚታርጋትም ያለችው ሞቃት መሰለኝ።
ኧረ እንደሱ አትበሉ አለችን እኮ ደግሞ ከፊቷ ያቋሟ ይጋቢ ነው ምናምን እላለሁ። ኧረ በእናታችሁ እንደዚህ አይነት
ይሄ የኔ ውድ ጌታን ይቅርታሽ፣ በጣም ነው የምወድሽ። እሺ ደህና ነሽ? አለሁ ፈጣሪ ይመስገን። እቺ እነዚህ ካሉ እኮ ማውራት የለም። ለዛ ነው እሺ እኔ እናት ወድሻለሁ።
ማለት ነው። ገቢኗ ነው፣ ኳሏ ነው፣ ቻፏ ነው። እግዚአብሔር ትዕግስት ውስጥ
እኔ ጋቢናዋ ፖስቶ ነው ያልኩት። እኔ ጋቢናዋን ነው ያልኩት።
እኔ አንዴ ሰላም አሌይኩም፣ ሰላም ሰላም ብያለሁ።
ፊፊ።
ሁላችንም እንዴት ናቸው?
እንዴት ነሽ ፊፊ? እንዴት አደርሽ?
ምንድነው እናንተ ሁሌ መንጫጫት ነው?
አቦስቶ ነው አቦስቶ እኔ ልንገርሽ ክያየ የኔ ውድ ነገር እኔ ልንገርሽ በቃ ጋቢና ነው ከኋላ ነው።
ሰላምታ ሊያቀርቡላችሁ
አንቺ ብትቆሚ ማለት ነው ኢትዮጵያ ትደርሻለሽ።
እኔ ጋቢና ነው ያልኩት። ጋቢናዋ ፖስቶ ነው። ምክንያቱም አቋሟንም ቆየ ከሾፍኩት። እኔ ጋቢናዋን ፌሰናዋን ያየሁት ትላንትና ነው።
ሰኒንና
የሜሪ አይተሻል? የሜሪ አይተሻል?
ማነች ሜሪ ደግሞ?
ፖስታችሁ
ማና ማንን?
ሰኒንና ኪያ አንቺም ሁለታችሁም የቁም ፎቶ የቁም ነው።
እንዴ? ኧረ ቆይ ፊፊዬ፣ ቆይ አንዴ እንደው በእናታችሁ እንደው ተባበሩኝ። ሀቡዬ ቆይ አደ ሀቡዬ እንደው ብዙ ደግ ደግ ቆይ ብዙ ደግ ነገር አሳልፈናል። ሰው አተሽ ነው ከሰኒ ጋር የምትፖስችኝ እንዴ? እኔ መቼ አቅሜን አጣሁት። አደራሽን እናቴ። በቃ ከምርጫ ውስጥ እንደው ትንሽ ምርጫ ውስጥ አለው። ከምርጫ ውስጥ ነው የሚፈንቅለው የሚያወጣኝ አቤላ።
የቁም ፎቶ ነው። ጉርድ ፎቶ ታንገት በላይ ከእምብርት በላይ አይደለም ፖስታችሁ።
ኧረ እንደው ይቅርብኝ ይቅር። እኔ እንደ አውቀዋለሁ አቅሜን እኮ አልኩኝ። ከማይሆን ሰው ጋር ታወዳድሪኝ።
ፋፊ ኪያ ፋፊ ታውራ ሆ ምንድን ነው እንደዚህ የተኮሳተረችው? ጉዳች ተገላመጠች። አዎ።
ፋፊዬ mute ያስደረኩሽ ለምን መሰለሽ? እንደው የባል ጉዳይ ሆኖብኝ ነው። ታውቂው የለ እንደዛው ነው። አሁን አውሪ።
ቤትሽን አስከብሪ ሙና፣ ቤትሽን አስከብሪ፣ ቤትሽን አስከብሪ ሙና።
ቁጭ ብሏል። አቡ mute ሽን ያዝ ተከፈቲ።
እዚህ የታክሲ ሰልፍ አይደለ? ተከበሩ ተከባበሩ የምትሉት።
አቦ አመሰግናለሁ።
ደንብ አስከባሪ ነኝ እንዴ?
ነው።
ስሚማ አቡ ሀቢባ እስዊች ሁላችንም ክያ ማለት ነው ዩቱብ ተራ ተዘፍዝፈናል። ከአቤል ጋር ያወራነው ነገር ፈጣሪ ሆይ።
ኪያ ትሙት በይ።
አንድ ነገር ሳልናገር ኪያን የነግረው ወላሂ ማለት ነው። በያወራሻት ነገር በተለይ አንቺ የምታወሪያት ሙሉ ለሙሉ እያንዳንዱ እኔ ከስንት ቤት ይኸው ዩቲዩብ ላይ አለሽ። ማታ እኮ ነው ጉድ ላይ ያየሁት እኔ ሰው ነው።
ኪያ ትሙት በሉ። ሁለተኛ አላወራም።
በሳቅ ነው ሞትኩት። እናንተ
የምር እንደዚህ አቤላ ምናምን እያልኩ ምለው አለ።
በጣም ጉዳችሁ
ወይኔ ጓደኛዬ በቃ ካሜራ ፊት በቃ ካሜራ አንቺ በዞርሽበት ካሜራ አለ።
በአንድ ወንድ ላይ
እኔ አሁን ካሜራ አለ።
እስቲ ገብርኤልን በይ።
እንኳን ወጣ ጉዳችሁ ነው። እኔ ደስ አለኝ እንደው
አይደለም እዚህ አይደለም ከሴቶች ጋር የምናወራው እኮ normal ነው፣ ይቅረጹት። ግን እዛ ስንጫጫ የኔ ነው የከለመሌ ነው ምናምን ምለው ወጥቷል።
አዎ ወላሂ ሄዷል። እንደው ዘፈን ሲዘፍን እንደገና ልጅቱ ግጥም ስትገጥም እኔ ወላሂ ተቃጥያለሁ። ድጋሚ አልገባም።
ማነች እንደው አትታወቅም።
ገበቴ እንኳን ወጣ እንኳን ወጣ። አይ ደስ አለኝ።
እንደው ቅዱስ ገብርኤል እኮ ስልክሽን ያቃጥለው፣ እንደ ዩቲዩብሽን ሳይሆን የስልክሽን ያቃጥለው።
ሰኒ እኔ ራሴ ደስተኛ ነኝ።
ካሜራ ላይ የገባች
እሰይ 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 እልልልል ጉዳችሁ እንኳን ወጣ እናንተ ድንጋይ ራሶች።
ቢራቢሮዬ ይኸው
ወንድ ልጅ አምጥታችሁ ትለቀለቃላችሁ እንደ እሰይ
አይደለም ማይላቭ ማነሽ ማይላቭ የምትባየዋ?
ሙናዬ ሴትዮዋ ከቤት ወጥታለች እና አሁን በ freedom ሆኜ ማውራት እችላለሁ አይደል?
ወይ freedom። እኔማ ሁለተኛ አላወራም። በቃ ሀቡዬ እስኪ share አድርጊልኝ።
በሰፊ አድርጊኝ፣ በሰፊ አድርጊኝ። እቺ ልጅ ናት ይኸውና።
ውይ ወይኔ ጉዴ፣ ወይኔ
ለጨረቃ family ተዘፈነላት።
ይለፍሽ፣ የምር ይለፍሽ። ምክንያቱም ሁሉም ቦታ አለሽ፣ ሁሉም ቦታ
እስቲ ኪያ ትሙት በሉ።
የሌለሽበት የለሽም። የምር
ማናት ልጅቷ? ምን አይነት ደነዝ ነሽ ግን? እግዚአብሔር
አንድ ብቻ አይደለችም፣ አንድ ብቻ አይደለችም።
እኔ ካሁን በኋላ አላወራም በቃ።
አሁን አንቺ ያለሽበት አሸሽ እያለች ትመጣለች አለች። አንቺ ያለሽበት አለች። አሁን በቃ
በእናትሽ ኪያ በእናትሽ።
ውረጂ፣ አወሪ ውረጂ።
ሊፖሰትና ማይፖሰት እንዴ?
አይደለም ሰኒዬ እንደሚያሳፍር ታውቂያለሽ? No ገብርኤልም እንደሚያሳፍር ታውቃላችሁ። ከነ ሰኒ ጋር የምንነጋገረው normal ነው፣ ግን አንድ ወንድ ልጅ ገብቶ እንደዛ ኧረ በጣም big shame ነው። እኔ እኮ ድጋሚ መስማት እራሱ አልፍ እያሳፍረኛል።
ግን እንደዛ ያለውን አልሰማሁም። እኔ እንደዛ ያለ የለም ማሬ።
የለም።
ወላሂ ላዚም እኔ
የለም። እንደዛ ያለው ከእሱ ጋር የፖሰቱን የቱን መሰለሽ የፖሰቱት?
ግን አቡ ከላይ ነው ያለችው።
ስለሱ ስራ
አቡ Oh my
አትታየኝም ለእኔ አቡ እዛ እየታየች ነው፣ ግን እዚህ
ደግሞ ሀቢባ እና እኔ ካጠገብ ላጠገብ ነን።
አቡ እየታየችኝ ነው።
ደግሞ ድጋሚ የፖሰተችው ፎቶ ለምንድን ነው ይሄንን?
ቁጭ ብያለሁ እንጂ ተደውሎልኝ ረዥም ሰዓት የለውም ነበር። እዚህ ቪዲዮ ላይ ዩቲዩብ ላይ የለውም፣ ተደውሎልኝ የለውም።
ምን እያለው ነው እየሳቀ ያለው? እስቲ ገብተሽ አሰሚን። ማነሽ እንዶ የለሽም ሁለት ሰው
አስተያየት ስትሰጪው ነው እዚህ ጋር ማሬ፣ አስተያየት ስጡኝ ስለ ዩቲዩብ ያላለ።
እና ስለ ዩቲዩብ እያወራ ነው። ለምን ሳቀ?
አንቺ አይደለም።
እና እኛ ለሱ ነው
ይሄማ ሌላ ነው።
ነው። እኔ ማታ አይቼዋለሁ። ሁለት ቦታ ተለቀቀበት።
ግን እኔ ያወራው ነኝ እንዴ?
ይኸውልሽ አቢባ አሁን የለቀቀች ነው። ይሄኛው የአሁን ነው ባይገርምሽ ማለት ነው። የአሁንም ስልሽ ያኔ ዝፈንልን እስቲ ለክያ የአንቺ ማለት ነው የሆነ ቆንጆ ልጅ አለ መወደው ዝፈንልኝ ምናምን።
ወይኔ ጉዴ! ደግሞ ምን እንዳልኩት ታውቃላችሁ? ልክ የእሱ ጓደኛ አብርሃም ነው አብርሃም የሚባል ሲገባ
አቡ ደግሞ እስቲ የኔ እንትን ምንድን ነው ስትል እንትን ያለችው እኔ ራሱ ተናግሬያለሁ።
ለሆነች እኔማ ማለት ነው እኔ እኮ ያልኩት ማለት ነው ለሆነች ለቆንጅዬ ልጅ ዝፈንልኝ ነው ያልኩት።
እና እሱ አሁን እኔ ያልኩት እንዳለ
እኔ ሌላ ነገር አላልኩም።
እኔ ያለው አይደለ እንዴ በእትት ብለው ማገዶ ይፈጃል በዘፈን ከሰማ ያልኩት እሱም አለ ፊፊዬ።
ፎቶዋን አሳያለሁ ያልኩት ደግሞ ሀይሚን ላስቀምጣት ነበረ። ወይ ውርደት ኪያ፣ ወይ ውርደት።
ሶስት ባል አሉ። ሶስቱን በቃ አጧቸው። በቃ ቻው block ነው የሚያደርጉት።
አቡዬ አንቺ ደግሞ አቡዬ አንቺ ደግሞ ምንድን ነው ዘፈኑ እንትን እኔ ሻልካለሁ ምናምን ብለሽ ነበር።
እኔ ዘፈን ነው የዘፈንኩት እንዴ ምን አገባኝ እኔ።
ይህንንም እኮ እነሱ
እሱ ደግሞ የድሮ ነው።
አዎ አይ ይለቁት ይሆናል።
የድሮ ነው እሱ።
በቃ ማርያም ከአሁን በኋላ እቆጠባለሁ። ኪያ ተቆጠቢ።
ምን አገባኝ እኔ በበኩሌ ምንም አያገባኝም።
No አለ እኔ በእንደዚህ አይነት ጉዳይ እንድታወቅ አልፈልግም። እኔ ስጀምር famous መሆን አልፈልግም። እግዚአብሔር ይመስገን እና famous አታርጉኝ please፣ help me።
እኔ famous መሆን ፈልጌ ሳይሆን ማለት ነው። እኔ ምን አገባኝ እንዴ?
አይደለም አንዳንዴ ምን አለ መሰለሽ ሰው የሚረባ ነገር እኮ ቢ post ደስ ይላል።
ለምን
ኧረ እኔ just ለመሳቅ ነው እንጂ አሁን ዩቲዩብ ላይ የሚጫን ወሬ አውርተን እናውቃለን አናውቅም።
የእቺ ቅመሟ ነች እንደ ቅመሟ ቲዩብ የምትባለው ልጅ ነች። እሷ ልጅ ግን እግዚአብሔርን አበዛች።
ማን ቲክቶክ ስሟ ማን ነው? ቲክቶክ ስሟ ማን ነው?
አንቺ ምንም ነገር ምንም አወራሽ። አንቺ አሁን ለሱ ከልጁ ጋር የተጫወት ነው ትያለሽ እንዴ? ኪ ማለት ነው። ስሚ እኛ ከሰኒ ቤት ለእርስ በእርስ የተጫወትነውን ሁላ ወስዳ ትትፎስታለች።
አትሳቂ እውነት ፍቅርዬ። እኔ ስማ እውነት በጣም ያሳፍራል።
ይሄን እያና እንትን እያለች ይሆናል screen record እያደረገች ይሆናል። ኧረ ያንቺ የሚጫነው ላይ
አይደለም የሆነ
የምር ዩቱቧን እናዘጋለን። እንደዚህ ከሆነ ስንት ጊዜ ማስጠንቀቂያ ሰጥተናል።
እንዴት አድርገን ማዘጋት እንችላለን? አሁን?
አይቻልም ማለት
ሪፖርት ማድረግ ነው። ስነ ስርዓት ካልያዘች ማለት ነው። እንዴ ስማችንን ለምንድን ነው ለራሳችን የተጫወትነውን ወስዳ post የምታደርገው?
እኔ ደግሞ እግዚአብሔርን አቡ መቶ ዩቲዩብ ላይ አንድ እንደዚህ የሚቀዳ ነገር መቶልኝ አያውቅም።
ድምፅ የላትም?
ቲክቶክ ማነው ዩቲዩብ ላይ ገብርኤልን
እኔም አይመጣልኝም፣ ግን አንድ
ሰው ደውሎ ማለት ነው ልንገርሽ ክያ፣ በውስጥ ሰው ደውሎ ዩቲዩብ ላይ ፈምሳችኋል፣ ምናልባት ካየሽው እንዳትናደጅ የሆነ ነገር እንደውም ስለኛ ይተባላል እና ከዛ ሲሉ ያንንማ ማየት አልፈልግም ብዬ ግን አላስቻለኝም። ማየት አልፈልግም ብዬ ነበር ሄድኩ። ስገባልሻለሁ
እና ምን ተባልን?
አየሁም ማስማት አልፈልግም። ያን
የምን የአቤላ ቤት ተቀርጾ ነው በሆነ ቪዲዮ ሰርተውብን ነው።
No ሌላ ቤትኛ ስለኛ እየተቀደዱ ነው።
እና እሱ ተቀርጾ
ስለ እኔ ስለ አንቺና ስለ ማይኪንግ።
ኦ ጥላዬ ነች። የጥላዬ ድምፅ ነው።
ኧረ እንደው ወቸ ጉድ አላረገኝ።
አይ ቁልቢ አባቴ አለ እና እሱ የተቀረጸ ካለ ኧረ ላኩ። በነገራችን ላይ እሱ ላኩልኝ፣ እሱም መስማት ፈልጋለሁ። ላኪልኝ ሀቡ።
ምን አሰማማሽ ውዴ? ለማን ስትይ ነው የምትሰሚው?
እንስማ ይስማው። በነገራችን ላይ ይሄን ያህል የንግግር ችሎታቸውን ለማዳበር የአፍ መፍቻ ቋንቋቸው ሀቢባ፣ ኪያ፣ ማይኪንግ ሊሆን አይችልም፣ ወይም ደግሞ ሌላ ሰው ሊሆን አይችልም። ሰው የንግግሩን ችሎታ ማዳበር ያለበት ራሱን ችሎ ነው። ሁላችንም 18 ዓመት አልፎ ነው እዚህ ሀገር የመጣ Okay፣ አሁን እኔ መች ገባኝ።
ቅድም ምንድን ነው ቅድም ምንድን ነው ያልኩት እኔ ቅድም ለሻይ ቅጠል ህዝብ ገባሽ እንዴ? የሆነ ነገር ስትናገሪ እና የሆነ ነገር ስትናገሪ ወደ ፈለገው ለሚያዞር ሰው ገና ለገና እኔ ነኝ ብሎ ለሚጨነቅ ሰው
አሁን እኮ ማገዶ ፈጄ አሁን ገባኝ። አሁን በቃ በምን እንደተሰሩ ገባኝ። በቃ አሁን ገባኝ። እኔ ግን ምን አለ መሰላችሁ ሀቡም ሰኒዬም ሁላችሁም ማለት ነው። እኔም እንደማስብ ታውቃላችሁ። ሰኒዬ የለችም እንዲያፈርት ብለውሻል። እኔ የማስበው ነገር ምን እንደሆነ ታውቃላችሁ? ሰው ምን ያስባል፣ ሰው ምን ይለኛል ብዬ አላውቅም እውነት ለመናገር። ቢሆንም ግን የሆነ ሰው ይህን ያህል በዚህ ደረጃ ጥላ ሆኖ ሲከተለኝ በጣም big shame። አሁን ለምሳሌ የሆነ ሰው የሆነ ቦታ ላይ boss ነው። አሁን ለምሳሌ ቦና እንደሚባለው የለም ሰፈር ላይ ሙና። ስለዚህ ሁሌ ደግሞ እንደዛ boss ሆኖ አይኖርም ሰፈር ላይ። ስለዚህ የሆነ ሰው ሲመጣ መገልበጥ አለበት። ምክንያቱም ጊዜ ከፍ ያደርግሻል፣ ጊዜ እንትን ይልሻል። ስለዚህ ሌላ ሰው ላይ የለመደው ደግሞ እኛ ላይ ተጽዕኖ አደርጋለሁ ብሎ ካሰበ ቅሽምናውን እያሳየኝ ነው። በምንም ታምር የቱንም ያህል ቢጥር አይጥልንም። ጭንቅላቱን ነው የሚያሳየው።
እኮ ማንም ስለማንም ሰው አንድ ነገር ሲባል ሁሉም ወደ ራሱ የሚያዞር ሰው ወይ ደግሞ ወደ የሆነ ነገር የሚያዞር ሰው
ወደ ራሱ እኮ አይደለም የሚያዞረው ሙናዬ፣ ወደ ራሱ የሚያዞር መሰለሽ? በጣም ወደ ራሱ ቢያዞረው confidence አለው። እንደዚህ አይነት ሰው confidence ስለሌለው የብዙዎቹን ደካማ ጎን ነው የሚጠቀመው። ገባሽ አይደለ? አሁን አንቺን ጥሩ ጥሩ መጣል ሲያቅተው ምን ምን ብሎ ይመጣል? አሁን የሁላችንም ደካማ ጎን ማን እንደሆነ ታውቂያለሽ?
ቅድም ባልሽበት ቅድም ባልሽበት ሀሳብ ቅድም ባወራንበት መጀመሪያ ትላንትና ሰኒ ብትሆን ትቀየማለች ባልሽው ሀሳብ ነው የሚሄዱበት።
በእነሱ ይመጣል። እኮ ገባኝ። እኮ አልኩሽ፣ በሱ ሄዷል።
እኔ
ጃለኔን እኮ ወዲያውኑ ሀሳብሽን አላስጨርስሽም ያልኳት ለዛ ነው።
አይ
ምክንያቱም ቀድማ ያየችው ነገር አለ።
አዎ፣ እሷ ደግሞ የሰማችው ይኖራል።
ምስኪን፣ አይ ነው አይ ነው ሰው
መካከል ላይ
ግን ምንም አሁንም የማሙናዬ ደግሜ እናገራለሁ።
እንደነዚህ
አሁንም ደግሜ እናገራለሁ። የእውነቴን ነው የምልሽ። እኔ የምወደውን ሰው የሚወድልኝ የሚያከብርልኝ ሰው በጣም ነው የምወደው፣ በጣም ነው የማከብረው። ባከበራቸው ልክ አከብረዋለሁ። ተረዳሽኝ አይደለ? አሁን እኔ ሀቡ ጓደኛዬ ነች አይደለ? እኔ ጓደኛዬን የሚያከብርልኝ የሚወድልኝ ሰው ለእኔ በጣም ምርጡ ሰው ነው። ምክንያቱም እኔ የወደድኩትንና